ውስጥ አዋቂ ኢትዮፒካ ሊንክ።
የመጀመሪያው የውስጥ አዋቂ ጉዳያችን የኢትዮጵያ ሊንክ የደቡብ ምስራቅ እስያ ጉብኝት ነው። አጠር ለማድረግ ልሞክር፣ ምክንያቱም ብዙ ብዙ ነገር ያየሁበት ስለሆነ ሁሉንም ማቅረብ ይከብዳል።
ከቻልክ።
በበረራ ፕሮግራማችን ላይ በሰፊው እናቀርበዋለን። የ3 ሳምንት ጉዞ ነው። በስድስት ሀገሮች ያካተተ ነው። ካምቦዲያ፣ ማሌዥያ፣ ሲንጋፖር፣ ፊሊፒንስ፣ ታይላንድ እና ኢንዶኔዥያን ናቸው።
ሞንጎሊያ የለም።
የለም። አዝናለሁ። ወይ ቀደም ብለህ ብትነግረኝ ዝም ብዬ ልጨምረው እችል ነበር ያላየሁትንም ቢሆን። እና እነዚህ ስድስት ሀገራትን ያካተተ ነው። የአሲያን ማህበር ህብረት የሚባል አለ። ልክ እኛ የአፍሪካ ህብረት እንዳለን እነዚህ የደቡብ ምስራቅ እስያ ሀገራት የተጣመሩበት ህብረት አላቸው። እንደውም በቀጣይ በዚህ በያዝነው የፈረንጆች አመት 50ኛ ዓመት ይከበራል የህብረቱ፣ የአሲያን የሚባለው ማለት ነው። 10 ሀገሮች ያካተተ ነው። እነዚህ ስድስቱ ሀገሮች በዛ ማህበር ውስጥ የሚገኙ ናቸው እና በተለይ ባለፉት አመታት፣ ባለፉት 10ና 20 አመታት ከፍተኛ የኢኮኖሚ እድገት ያሳዩ አገራት የሚገኙበት ዞን ነው። እንደነ ማሌዥያ፣ እንደነ ፊሊፒንስ፣ እንደነ ኢንዶኔዥያ እና በተለይ ደግሞ ሲንጋፖር በጣም ኢኮኖሚ ከፍተኛ እድገት ያሳዩ ሀገሮች ናቸው። በተቻለ መጠን ብዙ ነገሮች ለማየት ተሞክሯል። እንግዲህ የሚውዚየሞች፣ ታሪካዊ የተፈጥሮ መስህቦች፣ ያው ሀገራቱ አሉኝ የሚሏቸው ቅርሶች፣ በዩኔስኮ የተመዘገቡ ቅርሶች በተቻለ መጠን ባሉት ጊዜያት ለማብቃቃት ማለት ነው። ስለዚህ ምን ይመስላል የሚለውን እንግዲህ በዝርዝር ወደ በኋላ ላይ እናነሳዋለን። በበኩሌ በጣም ያስደነቁኝን ቦታዎች ባነሳ ደስ ይለኛል። አንደኛው ያው ማሌዥያ ለምሳሌ ኳላሉምፑር የምትታወቀው፣ ከተማዋ የሚታወቀው ለብዙ አመታት የዓለማችን ረዣዥሞቹ ፎቆች በነበሩት በፔትሮናስ ታወርስ በሚባሉት ነው። በጣም አስደናቂ የሰው ልጅ እንግዲህ የግንባታ ጥበብ የታየባቸው መንትያ ህንጻዎች ናቸው። በጣም ብዙ ቱሪስት የሚገባባቸው ናቸው። እሱ እንዳለ ሆኖ ግን በጣም እኔ ከዛ ይልቅ ያስደነቀኝ ግን የባቱ ዋሻዎች የሚባል ከከተማው፣ ከዋና ከተማው ትንሽ ወጣ ብሎ በሚገኝ ቦታ ላይ ያለ መስህብ ነው። ዋሻ ነው፣ የተፈጥሮ ዋሻ ነው። ግን በቃ እንዴት መግለጽ እንደሚቻል በጣም አስገራሚ ነው። ዩቲዩብ ላይ ቪዲዮዎች አሉ፣ ዶክመንተሪዎች የተሰሩ አሉ። ወደ ላይ እንግዲህ 60-70 ሜትር የሚሆን ከፍታ ያለው ዋሻ ነው። ጭልም ያለ ዋሻ ነው። ወደ ላይ ተወጥቶ ነው፣ ደረጃ ተወጥቶ ነው የሚገባው። ወደ 200 የሚሆን ደረጃ ወደ ላይ ተወጥቶ ነው የሚኬደው። ከፍ ያለ ቦታ ላይ ነው ያለው። ከዛ ነው ዋሻው የሚገኘው እና እንደዛ ከፍ ብለህ ወጥተህ ያንም ያህል ዋሻ እዛ ውስጥ ማየት በጣም አስደናቂ ነው። ሁለት ዋሻዎች ናቸው ደግሞ ያሉት። አንዱን አልፈህ ደግሞ ሌላ ስትገባ እንደዚሁ በጣም ከፍ ያለ፣ በጣም ሰፊ፣ ለምሳሌ እንደ አንድ ትልቅ የአዳራሽ ነገር፣ በጣም ትልቅ ጣራ እንዳለው አዳራሽ ዶም የመሰለ ነገር ሆኖ ግን በጣም ትልቅ፣ በቃ ካልታየ በጣም ማመን የሚከብድ፣ ይሄ የተፈጥሮን አስደናቂነት ያየሁበት ነው። በጣም ያስደነቀኝ አንዱ ቦታ እሱ ነው። ካምቦዲያ በጣም ርካሽ፣ ለቱሪስቶች ርካሽ የምትባል ሀገር ነች። ያ እውነት የታየበት ነው። እኛ አሁን ያረፍንበት ሆቴል ማመን ይከብዳል። የከፈልነው ገንዘብ $4 አይሞላም ለአንድ ሌሊት ማለት ነው። እንግዲህ ምን ያህል ርካሽ እንደሆነ አስበው። ለቱሪስቶች በጣም የተመቸ ቦታ ነው።
ምቹ ነው።
አገሪቱ በቀውስ ውስጥ የነበረች ነች። በፖልፖት በኬሜር ሩዥ አስተዳደር ዘመን ብዙ ሕዝብ ያለቀባት አገር ነች። ስለዚህ ብዙ የዚህ የዘር እልቂት ሙዚየሞች፣ የማጎሪያ ቦታዎች የነበሩ አሁን የቱሪስት መስህብ የሆኑበት ቦታ ነው። ሲንጋፖር ያው በቃ አንድ ሀገር ይሄ መሰረተ ልማቱ በቃ ተሰርቶ ሲያልቅ ምን እንደሚመስል ምሳሌ የምትሆን ሀገር ትመስለኛለች። በቃ ምንም እኔ ሲገነባ የሚያየሁት ነገር የለም። በቃ አልቋል ሁሉም ነገር። በቃ ጥንቅቅ ብሎ በጣም የሚገርም ዘመናዊነት የሚታይበት ከተማም አገርም፣ ያው ሲንጋፖር ከተማም አገርም ነች፣ ሌላ ነገር የላትም። ግን ደግሞ በጣም አስደናቂ ነገሮችም የሚታዩባት ነች። እዛም ብዙ ያየናቸው ያየኋቸው ነገሮች አሉ። አንደኛው የሆሎግራም ኮንሰርት ነው። ከዚህ በፊት እዚህ ፕሮግራም ላይ ስናነሳው ነበር፣ አይቼ አላውቀው ነበር ባይኔ። አንድ ሴንቶሳ የምትባል ደሴት አለች። እዛ ውስጥ የመዝናኛ ደሴት ነችና እዛ ውስጥ ነው ያየሁት። ምንድን ነው፣ አሁን በቅርብ ጊዜ የመጣ የቴክኖሎጂ ውጤት ነው። ካስታወሳችሁ የቱፓክ ኮንሰርት ተሰርቶ ነበረ። ይህ በህይወት የለም ግን እንዳለ ተደርጎ የተዘጋጀ ኮንሰርት ነበረ እና መድረኩ ላይ ሁሉም ነገር ያው ቴክኖሎጂ ይጨርሰዋል። ቀድሞ ይጨርሱትና ከዛ በኋላ አንተ ኮንሰርቱ ላይ ትገባለህ። እንግዲህ በመብራት ነው ብዙ ነገር የሚጫወቱት። ምናልባት የሆሎግራም ኮንሰርት አይደለም ኮንሰርት ነው ብለህ አንድን ሰው ካልነገርከው በትክክል ኮንሰርቱ ያ ዘፋኝ ነው የሚመስለው።
ለማመን የሚከብድ ነው።
አዎ፣ ልክ እዛው ያለ ነው የሚመስለው። እኛ አሁን አንድ የደቡብ ኮሪያ ዘፋኝ ነው ያየነው ኮንሰርት ሲያቀርብ እና እንደውም አንዳንድ ነገርም ይጨምሩበታል። ለምሳሌ ከተመልካች ይሄድና አንድ ቦታ ላይ አንዲት ሴት ነች ተመርጣ ሄዳ እዛ ቁጭ አለች። ስልክ እንደምታወራ ነገር ሆና የከተማ ስልክ ቁጭ ብላ ቆማ ታወራለች። መድረኩ ላይ ዘፋኙ ከሷ ጋር ይዘፍናል፣ ለእሷ ይዘፍንላታል። አብሮ ሆኖ እየደነሰ የተሽከረከረ ልክ እዛ ያለች ነው የሚመስለው። የቴክኖሎጂ እንዴት እንደሚሰራ ለማሳየት ነው። በጣም አሪፍ ነገር ነው፣ እናነሷለን ወደፊት። ፊሊፒንስ ማኒላ ኢትዮጵያ አየር መንገድም ቀጥታ በረራ ከሚያደርግባቸው ከተሞች አንዷ ነች። እዚህም በጣም ብዙ ደስ ደስ የሚሉ ነገሮች ታይተዋል፣ አይተናል። የጫማ ሚውዚየም ይገኛል። ከዚህ በፊትም ስናነሳው ነበረ። ከማኒላ ወጣ ብሎ በሚገኝ ቦታ ነው። የቀድሞ የሀገሪቱ መሪ ፈርዲናንድ ማርኮስ ባለቤታቸው ቀዳማዊት እመቤት የነበሩት ኤሜልዳ ማርኮስ ከ3000 በላይ ጫማዎች ነበሯቸው እና በጣም የተንደላቀቀ የተቀናጣ ህይወት ያሳልፉ የነበሩ ሴት ናቸው። እንደውም በአንድ አጋጣሚ ለማስቲካ ለመግዛትም shopping የሚሄዱ ሰው ነበሩ አገር አቋርጠው እና አውሮፕላናቸው ከተነሳ በኋላ ማስቲካ ረስተው አውሮፕላኑን አስመልሰው ገዝተው ሄደዋል። እንደዚህ ይባልላቸዋል። እና የእሳቸው ጫማዎች ያሉበት አጠቃላይ ጫማ የሚሰራ ማህበረሰብ ያለበት ሰፈር ነው እና ለዛ መታሰቢያ የተሰራ ሚውዚየም ነው። ታሪኩ በጣም ደስ ይላል። ወደፊት እናነሷለን። Miss Universe ውድድር ነበር እና እንደውም ኤርፖርት ስንገባ ኢትዮጵያ ለ Miss Universe የመጣን መስሏቸው ኢትዮጵያ ተወካይ ያለች ወይ በውድድሩ ላይ ብለውን ነበረ። ግን የነበረች አልመሰለኝም። እዛ ነበር የተዘጋጀው። እዛ በነበርንበት ጊዜ የኢትዮጵያ ምግቦች የሚሰራ ሬስቶራንት አለ፣ ሬድሲ የሚባል፣ ባለቤቱም ኢትዮጵያዊ ናቸው። አቶ መሀመድ ይባላሉ። እሳቸውም የእሳቸው ቤተሰብ የሆነ ሰው አግኝተናል። እዛ አሉ፣ ኢትዮጵያውያን ተማሪዎች አሉ በፊሊፒንስ። ትምህርት በጣም ርካሽ ነው፣ ጥሩ ትምህርትም አላቸው። ስለዚህ እዛም ኢትዮጵያውያን አግኝተናል። የታይላንድ በጣም ብዙ የሚታዩ ነገሮች ያሉባት አገር ነች። የነብር
ትርኢት
ትርኢት ሳይሆን እንደ አንበሳ ግቢ አይነት የተከለለ ቦታ ሆኖ የነብር ትርኢት ሄደን ነበር። ትንሽ አስፈሪ ነው እሱ፣ ግን ፍላጎት ያለው ፈቃደኛ የሆነ ሰው ደግሞ ገብቶ ከነብሮቹ ጋር መጫወት ይችላል። መርጠህ ነው።
ለማዳ ናቸው።
ምን የነብር ለማዳ አለው ብለህ ነው? እኔ እንጃ።
ከሰው እንዴት ይጫወታል?
አነስተኛ ትመርጣለህ። አነስ አነስ ያሉ አሉ፣ መካከለኛ ያሉ አሉ፣ በጣም ግዙፎቹ ደግሞ አሉ። ምን እንደሚያክሉ ልነግርህ አልችልም። ገንዘባቸውም ይጨምራል እዛ ለመግባት እና ያው የደፈርን ገባን። ለማንኛውም
እሱን ተወው።
እሱን
እሱን ተወው።
እና በጣም አስፈሪ ይመስላል። ያው በቪዲዮ
አንደኛው ቅሌት ያለው እሱ ጋር ይመስለኛል።
የተቀመጠ ነገር ስላለ ታዩታላችሁ። ለማንኛውም ደስ ይላል። ሌሎችም ብዙ የሚታዩ ነገሮች አሉ። ኢንዶኔዥያ የመጨረሻው መዳረሻ ኢትዮጵያ አየር መንገድ በዚህም ከተማ በዚህ ወደዚህ ወደ ጃካርታም ጉዞ ያደርጋል። ቀጥታ በረራ በቅርቡ ይጀመራል ተብሏል። ስለዚህ እሱ ሲኖር ብዙ ምልልስ ይኖራል። በጣም ደስ ካሉኝ ነገሮች ታማን ሚኒ የሚባል ወይም ደግሞ ትንሿ ኢንዶኔዥያ የሚባል ቦታ ፓርክ ነው። በከተማዋ ምዕራብ አቅጣጫ ወጣ ብሎ ያለ ቦታ ነው።
በጣም ብዙ ጊዜ የምናስበው አይነት እንደው ሀገራችን ቢኖር ብለን የምናስበው አይነት ነው ያየሁት። ኢንዶኔዥያ በጣም ሰፊ ሀገር ነው። ከ17,000 በላይ ደሴቶች ያሉባት ሀገር ነች። የደሴቶች ስብስብ ነች እና ብዙ ባህል፣ ብዙ ክልሎች፣ ቋንቋ ከ800 በላይ ቋንቋ የሚነገርባት ሀገር ነች። እንግዲህ ምን ያህል የቋንቋውን ብዛት አስቡት። ህዝቡም ወደ 200 ሚሊዮን የሚጠጋ ህዝብ ነው እና አንድ ጎብኚ አገሩን ሁሉ ላዳርስ ቢል ብዙ አመታት ነው የሚፈጅበት። ስለዚህ ይሄ ታማን ሚኒ ኢንዶኔዥያን በአንድ ቦታ የሚያሳይ ትንሿ ኢንዶኔዥያ ማለት ነው የሚያሳይ ነው።
በትንሿ
ግን እሱም ራሱ በጣም ግዙፍ ነው። እሱም ራሱ በብስክሌት ተከራይተ፣ በሞተር ተከራይተ፣ መኪና የሚያዞሩ አሉ። እንደሱ እያደረክ ነው እና ሁሉም ክልሎች የራሳቸው የሆነ ቦታ አላቸው። የቤት አሰራራቸውን፣ ልብስ አልባሳቱን፣ ምኑን ምኑ የምታይበት ነው እና ባህሎች ይታያሉ። የልጆች መጫወቻዎች፣ ሀይቁ፣ ይሄ ኬብል መኪናው ራሱ በባቡር መዞር ያለው በጣም ግዙፍ ነው። በጣም ግዙፍ ነው፣ ግን በጣም የሚያዝናና ቦታ ነው። የነበረው ህዝብም በጣም ከፍተኛ ነው እና በጣም የሚያስቀና ቦታ ያየሁት አንዱ እሱ ነው። ሌላኛው ይሄ በጃካርታ ከተማ ነው፣ በዋና ከተማዋ። ሌላ ባንዱንግ የሚባል ከተማም ሄደን ነበር። የሀገሪቱ ሌላዋ ትልቅ ከተማ ነው። ይቺ ከተማ ከ60 ዓመት በፊት ገደማ የእስያ አፍሪካ ኮንፈረንስን ያዘጋጀች ከተማ ነበረች። የምትታወቀውም በዛ ነው። ትልቅ ታሪክ ነው ለከተማው እና ያኔ 30 የማይሞሉ አገራት ነበሩ የተሳተፉት። ኢትዮጵያ አንዷ ነበረች በዛ ዝግጅት፣ በዛ ስብሰባ ላይ የተሳተፈች። አቶ ይልማ ደሬሳ ነበሩ የኢትዮጵያን ልኡካን ቡድን ወክለው በወቅቱ እዛ የሄዱት። ይሄ ትልቅ ታሪክ ስለሆነ ሙዚየም ተዘጋጅቷል። የእስያ አፍሪካ ኮንፈረንስ ሙዚየም የሚል በጣም በጣም ደስ የሚል ሙዚየም ነው። የተሳታፊዎች ፎቶግራፎች አሉ። ለምን ተዘጋጀ፣ ሁሉም ነገር በዝርዝር የሚታይበት ነው። የኢትዮጵያውያኑም ልኡካን ፎቶግራፍም እዛ ላይ ይገኛል፣ እነማን እንደነበሩ የሚያሳይ ማለት ነው። በተለያዩ ቋንቋዎችም አገራት የተስማሙባቸው ሰነዶች አሉ። በአማርኛም የተጻፈውም ሙዚየም ውስጥ ለታሪክ ተብሎ ተቀምጧል። ስለዚህ የኛም አንዱ ታሪክ እዛ ይገኛል ማለት ነው። ሙዚየሙ ምን ይመስላል ወደፊት እንግዲህ እናነሳዋለን። የመጨረሻዋ ከተማ እዛው ኢንዶኔዥያ ውስጥ ሌላ ደሴት ነች። ባሊ የምትባል ደሴት ነች። በጣም በዓለማችን በጣም ከሚመረጡ፣ ለመዝናናት ከሚመረጡ ደሴቶች አንዷ ነች። በዚች በነገራችን ላይ በባንዱንግ አንድ ኢትዮጵያዊ ይኖራል። በባሊም ኢትዮጵያዊ ትኖራለች። ሁለቱም በኤምባሲው በኩል ለልምድ ልውውጥ ትምህርት የሄዱ ኢትዮጵያውያን ናቸው። እንግዲህ ምናልባት ሌላ ተጨማሪ ይኖር እንደሆነ አላወቅንም፣ ግን ሁለቱም እዛ የሚኖሩ ናቸው። ባሊ በተለይ የምትታወሰው ከ15 ዓመት በፊት የአልቃይዳ ክንፍ የሆነ ቡድን የሽብር ጥቃት አድርሶ ከ200 በላይ ሰዎች ገድሎ ነበር በከተማዋ ላይ፣ 88 አውስትራሊያውያን። የአሁን መስህብ ሆኗል። Ground Zero ልክ እንደ ኒውዮርኩ የሚጎበኝ ቦታ ሆኗል። ግን አሁንም በጣም ብዙ ቱሪስት የሚተራመስበት ደሴት ነው። እነዚህ በዋናነት የታዩ ቦታዎች ናቸው። ወደፊት በሰፊው እንመለስባቸዋለን።
በጣም ጥሩ ዮኒ፣ እናመሰግናለን።